በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና ጌታችንና መድኃኒታችን ኢየሱስ ክርስቶስን የወለደችልን ንጽሕት ድንግል ማርያም ክብር ምስጋና ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁን፣ አሜን። ሰላመ እግዚአብሔር ከሁላችሁ ጋር ይሁን። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነስቷል። በዐቢይ ኃይል ወሥልጣን፣ በታላቅ ኃይል በገዛ ስልጣኑ፣ አሰሮ ለሰይጣን አግዓዞ ለአዳም፣ ሰይጣንን አሰረው አዳምን ነፃ ወጣው። ሰላም እምይእዜሰ ኮነ ፍስሐ ወሰላም፣ ከዚህም በኋላ ሰላምና ደስታ ሆነ። ይህ የትንሣኤው የምስራች ነው። ለዚህች ዕለት ለዚህ ሰዓት ያደረሰን መድኃኔዓለም ክርስቶስ ክብር ምስጋና ይግባው። እንግዲህ በቅድስት ቤተክርስቲያን አስተምህሮ፣ በቅድስት ቤተክርስቲያን ስርዓትና ሕገ ቤተክርስቲያን መሰረት በዛሬው ዕለት ይህ ሁለተኛ ቀን ነው። በሀገራችን በኢትዮጵያ በቅድስት ቤተ ክርስቲያን የጳጳሳት፣ የብፁዓን ጳጳሳት በፓትርያርኮች የሚመራው ሲኖዶስ ሁለተኛ ቀኑን ትላንት በጸሎት ከፍቶ ዛሬ ሁለተኛ ቀኑን ምክር ጀምሯል። እንግዲህ በዚህ ሰዓት ቅድስት ቤተክርስቲያን እንዳስተማረችን በትላንትናው ዕለት እንደጀመርኩት አባቶቻችን ይመረምሩ፣ ይመክሩ፣ ጠርተው ይገስጹ፣ ጠርተው ይመክሩ፣ ጠርተው ያስተካክሉ፣ ሊቃውንቱን ይመድቡ ዘንድ ቀኖና ለሚገባው ቀኖና ለመስጠት፣ ንስሐ ለሚገባው ንስሐን ለማዘዝ፣ መቆየት የሚገባውን ለማቆየት የመሳሰለውን ግብረ ሐዋርያት የሐዋርያትን ስራ ለመስራት እኛ ልጆቻቸው ደግሞ የቅድስት ቤተክርስቲያን ልጆች ደግሞ በየአጥቢያ ቤተክርስቲያን የሚከሆነውን የሚካሄደውን ሁሉ ነገር በማስተዋል እንግዳ ትምህርት ቢኖር፣ ኑፋቄ ቢኖር፣ ስርዓት አልበኝነት ቢኖር፣ ሕገ ቤተክርስቲያንን የሚጥስ የሚያስጥስ ቢኖር፣ የሚደፍር የሚያስደፍር ቢኖር፣ የሐዋርያትን ቃል የማያከብር ቢኖር እነዚህን ሁሉ ለአባቶቻችን ማቅረብ ይገባል ማለት ነው። ይህንን ነው የማደርገው ያለሁት። ይህ ሃይማኖታዊ ግዴታ ነው። መልካም፣ ወደ ዋናው ትኩረቴ ዛሬ ወደማቀርበው ወደ መምህር ግርማ ለማለፍ ይረዳ ዘንድ ከምን እና እንዴት እንደተማርን በመጠኑ እንደ ብልጭታ እናንተ ሙሉን ማንበብ ትችላላችሁ። የሚያሳየውን አንድ የእግዚአብሔር ቃል አነባለሁ፣ አንድ አንቀጽ። እናንተ ግን ከቁጥር 1 እስከ ፍጻሜው እንድታነቡት በእግዚአብሔር ስም እጠይቃለሁ። እኔ ግን አንዷን ብቻ አነባለሁ። የሐዋርያው የጳውሎስ መልእክት ወደ ተሰሎንቄ ሰዎች በላከው ሦስተኛው ምዕራፍ ላይ ከቁጥር 1 እስከ ፍጻሜው አነቡት። እኔ ቁጥር 6ን አነባለሁ። እንደዚህ ይላል በእግዚአብሔር ስም። ወንድሞች ሆይ ይላል። ወንድሞች ሆይ ከኛ እንደተቀበለው ወግ ሳይሆን ያለ ሥርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። ልድገመው። ወንድሞች ሆይ ከኛ እንደተቀበለው፣ ወንድሞች ሆይ ከኛ እንደተቀበለው ወግ ሳይሆን ያለ ሥርዓት የሚሄደውን ወንድም ከእርሱ ትለዩ ዘንድ በክርስቶስ ስም እናዛችኋለን ነው የሚለው።
ልብ በሉ። ቅድስት ቤተ ክርስቲያን ውስጥ የሚደረግ ነገር በአጠቃላይ ፈውስ ቢሆን፣ ጥምቀት ቢሆን፣ ቅባ ቅዱስ ቢሆን፣ በቅዱስ ሜሮን ማክበር ቢሆን፣ ታቦተ ሕጉን ማክበር ቢሆን፣ ሕገ ቤተ ክርስቲያንን ማስተማር ቢሆን፣ ቤተ ክርስቲያን ስብከት ቢሆን፣ ዝማሬ ቢሆን፣ ቅዳሴ ቢሆን፣ ይህ ሁሉ ነገር መጽሐፍ ቅዱሳዊ መሆን እንዳለበት፣ በስርዓተ ቤተ ክርስቲያን መሆን እንዳለበት ነው ሐዋርያት የሚያዙን። ገና ቅዳሴ ስናስቀድስ መግቢያው ላይ ምንድን ነው የሚለው? ከመዝ መሐሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት እንዲህ ብለው አስተማሩን አብጥሊስ በተባለ ትእዛዝ በተባለ መጻሕፍታቸው ትእዛዛቸው ወደ አምስት ትእዛዛት ወይም ወደ አምስት መጻሕፍት አላቸው። ከዛ ውስጥ አንዱ ትእዛዝ ይባላል፣ ሌላው አብጥሊስ ይባላል። እንደዚህ እያለ ወደ አምስት መጻሕፍትን ሰርተው ሰጥተውናል። ሐዋርያት እንዳስተማሩን ሐዋርያት 300 ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበሉትን ነው ያቀበሉን። የተቀበልኩትን የተሰጠኝን ሰጠውህ ነው የሚለው በቅዳሴው ሁሌ የምናደርገው። ዘአወፈየኒ አወፈይኩከ ብሎ ካህኑ ይሰጠዋል ወንጌሉን። ተቀበልኩትን እነሆ ሰጠውህ፣ የተሰጠኝን ሰጠውህ። ዛሬ በቅድስት ቤተ ክርስቲያን ላይ የሚደረገውን ነገር በአጠቃላይ ከስርዓተ ቤተ ክርስቲያን ማንም ሰው መውጣት አይችልም። ማንም ሰው ከሊቅ እስከ ደቂቅ፣ ከዲያቆን እስከ ቅዱስ ፓትርያርኩ ድረስ፣ ቀሳውስት፣ መነኮሳት፣ ሊቃነ ጳጳሳት፣ ሊቃውንት፣ መምህራነ ወንጌል፣ ማንም ሰው ቢሆን ከቅድስት ቤተክርስቲያን አስተምህሮ ሊወጣ አይገባም። ከቤተ ክርስቲያን በላይ ራሱን ሊያደርግ አይገባም። ቤተክርስቲያን የትህትና ቦታ ነች። በዛሬው ዕለት በዚህ ጥቅስ መነሻ ትንሽ ለማሳየት ለእናንተ እንጂ እጅግ ሙሉ መጽሐፉን መግለጽ ይቻላል። ቅዱስ ሲኖዶስ በጣም ረጅም ጊዜ ሆኗል። አሁንም አገራችን ቤተክርስቲያናችን በመከራ ላይ ስለሆነች ነው እንጂ በየቦታው ቤተክርስቲያናችንን ከስርዓተ ቤተክርስቲያን ውጪ እያደረጓት ያሉ ብዙ ሰዎች አሉ። ከዚህ ውስጥ አንደኛው መምህር ግርማ ናቸው። መምህር ግርማ ወንድሙ በስርዓተ ቤተ ክርስቲያን በሃይማኖት ትምህርት በብዙ መልኩ የሚጠየቁበትና መልስ ሊሰጡበት የሚገባ ብዙ ኢ ኦርቶዶክሳዊ ኢ መጽሐፍ ቅዱሳዊ የሆነ አካሄድና ግብር እንግዳ ልምምድን ወደ ቅድስት ቤተክርስቲያን እንዲሰርጽ አድርገዋል። ይህንን ሁሉ ለአባቶቻችን በመረጃና በማስረጃ እናቀርባለን። ብዙ አባቶችም ወንድሞችም ብዙ የሰንበት ተማሪዎችም ከበፊት ጀምሮ ተናግረዋል፣ አቅርበዋል። እኔም በበኩሌ እጅግ ብዙ የማቀርበዋለኝ አቅርቤያለሁ። ያለመታከት ይህንን ማድረግ ይገባናል። መምህር ግርማን ከትውፊት የወጣ፣ በትውፊት ያላገኙት፣ በስርዓተ ቤተክርስቲያን የሌለ፣ በመጽሐፍ ቅዱስ የሌለ፣ በቤተክርስቲያናችን ታሪክ የሌለ፣ በትርጓሜ መጻሕፍት የማይገኝ የመጀመሪያው ሰው በመሆን በእኛ ዘመን የቤተ ክርስቲያኒቱን ቅርጽ በቀየረ መልኩ ተሰሚነትና ታዋቂነታቸውን በጨመረ ቁጥር ስርዓተ አልበኝነት በጣም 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 ጨምረዋል። ማንም አይጠይቀኝም፣ ማንም አይናገረኝም በማለት እጅግ ብዙ ከቤተ ክርስቲያን የወጣ ነገር አድርገዋል። ለምሳሌ ቅባ ቅዱስን ሱቅ ከፍተው ይሸጣሉ። ብዙ ተናግረንበታል። ብዙዎችም ተናግረውበታል። ብዙ የእሳቸው ተከታዮችና ደጋፊዎች ለዚህ ስርዓተ ቤተ ክርስቲያን ምንም ደንታ እንዳይኖራቸው መምህር ግርማ አድርገዋል። የመጽሐፉን ቃል ፈጽሞ ሊሰሙ አይፈልጉም። መምህር ግርማ ሰይጣንን እስካስጮሁ ድረስ፣ ሰይጣን እስከጨፈረ ድረስ፣ ሰይጣን እስካጓራ ድረስ ምዕመናን መጽሐፍ ቅዱስን፣ የቤተ ክርስቲያንን ቃል፣ የቤተ ክርስቲያንን ትምህርት በፍጹም እንዳይሰማ አድርገዋል። አይሰሙም። ይህ የምንመለከተው እውነት ነው። በትላንትናው ዕለት ባቀረብኩት የእሳቸውን መንገድ የተከተለ መምህር ተስፋዬ አበራ የተባለው ወንድማችን በትላንትናው ዕለት እንዳቀረብኩት እሱን ላቅርበው እንጂ የመጀመሪያው ተጠያቂ እሱ አይደለም። እሱ በማስቀጠሉና መምህር ስለሆነ መጽሐፍ ቅዱስን እስከ ማጣመም ስለደረሰ ሌላም ሌላም የስህተት አስተምህሮ እሱም ተሰሚነት አለኝ ብሎ ስለቀጠለ አቅርቤዋለሁ። ወጣት ነው፣ መምህር ነው፣ ቤተክርስቲያን መምህር ብለዋለች። በጊዜ ሊታረም ስለሚገባ፣ ያጠፋቸውን ሊመልሳቸው ስለሚገባ፣ በዋናነት ግን ተጠያቂው መምህር ግርማ ናቸው። መምህር ግርማ ጽሑፍ ሁሉ ጽፈው ከቤተ ክርስቲያን ያላገኙትን ስርዓት በህልማቸው ያዩትን እንደ ቤተ ክርስቲያን አስተምህሮ ተደርጎ እንዲሰበክ እነ መምህር ተስፋዬን እና ሌሎቹን እስከ ማሳሳት በመድረስ መምህር ግርማ ተጠያቂ ናቸው። እሳቸውን የተባበሩ ጳጳሳትም አሉ፣ መነኮሳትም አሉ፣ የቤተ ክርስቲያን አስተዳዳሪዎች አሉ፣ ዲያቆናት አሉ፣ የተለያዩ ሰዎች አሉ። በአንድም ይሁን በሌላ መልኩ ለዚህ ጥፋት ተባባሪዎች እያወቁ፣ ይህም ማወቅ አለብን። እያወቁ ቤተ ክርስቲያኒቱን በአንድም በሌላም መንገድ በክፋት በኑፋቄም ሊሆን ይችላል፣ በማወቅ ባለማወቅ ሊሆን ይችላል፣ ለሰው ተከታይነት ሊሆን ይችላል። ስለ ቤተ ክርስቲያን ትምህርት ምንም ግድ የማይሰጣቸው እጅግ ብዙዎች አሉ። በእነዚህ ሁሉ ተባባሪነት መምህር ግርማ አጋንንት አውደ ምሕረት ላይ እስኪሰብክ ድረስ ምዕመናን የመጽሐፍ ቅዱስን ጥቅስ፣ የመጽሐፍ ቅዱስን አስተምህሮ ትርጓሜ መምህር ግርማ ጋር የሚማሩን ሰዎች ብትጠይቋቸው የማይነግሯችሁን በተራ ቁጥርና በሲዲ ቁጥር አጋንንት የለፈለፈውን ግን በቃላቸው እስኪያጠኑት አድርገዋል። ልብ በሉ። ቤተ ክርስቲያን ውዳሴ ማርያምን፣ ቅዳሴ ማርያምን በቃል ታስጠናለች፣ በቃል ትሰብካለች፣ በቃል ትቀድሳለች፣ በቃል ታዜማለች ያለ መጽሐፍ። በመምህር ግርማ ተማሪነት ደግሞ አጋንንት የመሰከረውን፣ አጋንንት የዋሸውን የአጋንንትን ትምህርት ምዕመናን በቃላቸው ይወጡታል፣ ይሰብኩታል፣ ያምኑታል። ሕዋሳታቸውን ሙሉ ለሙሉ ሰጥተው በአውደ ምሕረት ላይ ማይክ ተይዞለት አጋንንት እንዲሰብክ አድርገዋል መምህር ግርማ። ይህ የተወገዘ ትምህርት ነው በቤተ ክርስቲያን። ይህንን በአንድም ይሁን በሌላ መንገድ መምህር ግርማ ለረጅም ጊዜ እጅግ በሚያሳዝንና በሚያሳፍር መልኩ እያደረጉት ይገኛሉ። እደግመዋለሁ። አጋንንት እስከ ጮኸ ድረስ፣ ተአምር የሚባል ነገር እስከታየ ድረስ ዛሬ መምህር ግርማን የሚከተሉ ምዕመናን አብዛኛዎቹ ቤተ ክርስቲያኒቱን ፈጽሞ አያውቁም። የሚያውቁት የመምህር ግርማን አጋንንት ማስጮህ ብቻ ነው። በልበ ሙሉነት የምናገረው። አንዳንዶች ያወቁ በክህደት መጽሐፍ ቅዱስን ጠቅሰው ስርዓተ ቤተ ክርስቲያንን የሚያፈርስ ትምህርት እስከ መስበክ ደርሰዋል፣ መምህር ግርማን ለመደገፍ። መምህር ግርማ ግን በመጽሐፋቸው ሁሉ ከቤተ ክርስቲያን ያገኙት እንዳልሆነ፣ ከታሪክ ያገኙት እንዳልሆነ፣ በትውፊት ያገኙት እንዳልሆነ፣ በህልማቸው ብቻ ያገኙት እንደሆነ የመቁጠሪያን ስርዓት አረጋግጠዋል። ምሳሌ ማሳያ ነው። ይሄ ብቻ አይደለም። በቅደም ተከተል በመጠኑ ለማሳየት ለማጠቃለል ያህል ቅባ ቅዱስ ዛሬ ሰዎች በድፍረት ቅባ ቅዱስ ከሰባቱ ምስጢራተ ቤተክርስቲያን ውስጥ አይደለም የሚሉ ተከታይ ያሏቸው። ለምን? እንደዛ ከሆነ መምህር ግርማ የሚያደርጉት ነገር ተገቢ አይደለም ብለው ራሳቸውን እንዳይወቅሱ ከስርዓተ ቤተክርስቲያን አይደለም፣ ቀንዲል ነው ከሰባቱ ምስጢራተ ቤተክርስቲያን እንጂ ቅባ ቅዱስ አይደለም ብለው መስበክ የጀመሩ፣ ከቴዎሎጂ ተምረው የወጡ፣ በመምህር ግርማ ስም የሚነግዱ፣ ስለ መምህር ግርማ በመናገር ተከታይን የሚያፈሩ፣ በዛ ደስተኞች የሆኑ፣ ከዛ የተነሳ መጽሐፍ ቅዱስን እስከ ማፍረስ፣ ስርዓተ ቤተ ክርስቲያንን እስከ ማፈረስ፣ መጽሐፍ ቅዱስ ጥቅሱን እስከ ማጣመም የደረሱ ሰባኪዎች እየተነሱ ነው። እነዚህ ሁሉ ቅዱስ ሲኖዶስ ሊጠራቸው ይገባል። እነዚህን ሰዎች ደግሞ ቅዱስ ሲኖዶስ በየ social media ው፣ በየፌስቡኩ፣ በመላው አብያተ ቤተ ክርስቲያን ተበትነው ሊከታተሉ አይችሉም። እኛ ልንነግራቸው ይገባል። ይህ የተዋህዶ ልጅነት ግዴታ ነው። ይህንን በደንብ አድርጋችሁ ማወቅ አለባችሁ። መንፈሳዊ ሃይማኖታዊ ግዴታችን ነው። ነገ ዛሬ መምህር ግርማ ህልም አይተው ይህንን ስርዓትና እንደ ትውፊት ተደርጎ ይህ ዘመን ሲያልፍ ልጆቻችን እንደ part of የቤተክርስቲያን አስተምህሮ ተደርጎ እየተቆጠረ ነው ያለው። ዛሬ ካልተስተካከለ፣ አባቶች ዛሬ ትምህርት ካልሰጡበት በሲኖዶስ ደረጃ፣ ምክንያቱም መምህር ግርማ almost በዓለም ላይ ባሉ ምዕመናን ሁሉ ዘንድ፣ እሳቸውን በሚሰሙ ዘንድ ይህንን ህልማቸውን የቤተ ክርስቲያን አስተምህሮ አድርገው ቀላቅለዋልና ይሰመርበት። ህልም ነው ያልኩት፣ ህልም። ስለዚህ ቅዱስ ሲኖዶስ ጠርቶ ሊጠይቃቸው፣ ሊመክራቸው፣ ሊማማሩ፣ ሊዘከሩ፣ መታቀብ ባለባቸው ላይ ሊታቀቡ፣ መስተካከል ባለባቸው ላይ ሊስተካከሉ፣ መሆን ያለበትን ብቻ እንዲያደርጉ ቅዱስ ሲኖዶስ ሊነግራቸው፣ ሊመክራቸው፣ ሊያዛቸው ይገባል። ማቆም ያለባቸውን ደግሞ የስህተት ትምህርትና የስህተት ተግባር ማስቆም አለበት። ለምሳሌ ሱቅ ከፍቶ ቅባ ቅዱስ መሸጥ፣ ሜሮን መሸጥ፣ ይህ ትልቅ ድፍረት ነው። ሜሮንን አልሸጥንም ብለው እስከ መዋሸት ይደርሳሉ። እኛ ግን በራሳችን መንገድ ሄደን ከውጭ አገር ለውጭ አገር ተፈልጎ ነው ተብሎ በተጠየቁበት መንገድ ሜሮንን እንደሚሸጡ፣ ኤክስፖርት እንደሚያደርጉ መረጃ አለን። ተይዟል፣ ተመዝግቧል። ሜሮን ቅድም ቅባ ቅዱስን ቀንዲልን ለመለያየት የተለያየ ፍልስፍና ለማድረግ ሞክረዋል አንዳንድ መምህራኖች። በዛም አያስወጣቸውም፣ አያዛልቃቸውም። ብዙ ተከታይን በማሰማራት መጽሐፍን ጠቅሶ ስርዓተ ቤተ ክርስቲያንን አምጥቶ እንደ መነጋገር እነሱ ስርዓቱን አስርጸው ተሳዳቢ ትውልድን አፍርተው መጽሐፍ ቅዱስን ሳይሆን የአጋንንትን ምስክርነት እንስማበት የሚሉ ሰዎችን ስላሰማሩ ብቻ ቤተ ክርስቲያን በነሱ ስድብ ተሳቃና ፈርታ የነሱን ህልምና የአጋንንትን ስብከት ከቤተ ክርስቲያን የምትቀላቀልበት ምክንያት የለም። ይህ መታወቅ አለበት።
የጊዜ ጉዳይ ነው። የጊዜ ጉዳይ ነው። አባቶቻችን መስመርን ባጠነከሩ፣ አስተዳደሩ በጎለበተ ጊዜ፣ አገር በተረጋጋ ጊዜ በእርግጠኝነት እያንዳንዱ ነገር ተለቅሞ ይህ የቤተ ክርስቲያን አይደለም፣ ይህ ቤተ ክርስቲያናዊ ነው ተብሎ ስርዓት እንደሚያስይዙ እምነት አለኝ። በፍጹም በአባቶቼ ተስፋ አልቆርጥም። ዛሬ ቤተ ክርስቲያን ልጆች በመምህር ግርማ ትምህርት፣ በመምህር ተስፋዬ ትምህርት የተነሳ ጠንቋይ አምልኮተ ጣዖትን የሚፈጽሙና የሚያስፈጽሙን ለይተው ሳይሆን በጣም ብዙዎች ለቤተ ክርስቲያን፣ በርዕስ እመጣበታለሁ፣ ለቤተ ክርስቲያን በጣም ብዙ ለኢትዮጵያም ለቤተ ክርስቲያናችንም ፈተና የሆኑ ሰዎች፣ ፖለቲከኞች፣ ዘረኞች፣ ቤተ ክርስቲያንን የሚያቃጥሉ ሰዎች፣ ካህናቱን የሚያርዱ ሰዎች በሚጠቀሙበት ቋንቋ ዛሬ የመምህር ግርማ ልጆች የደብተራ ትርክት፣ የደብተራ ጽሑፍ፣ የደብተራ ብለው ደብተራን 100% በስድብ እንዲጠቀሙ ያደረጉ ብቸኛው መሪ ካህን መምህር ግርማ ናቸው። ዛሬ እናቶቻችን አየሽው ደብተራ ቅኔን ሲመራ ብለው በተሰጣቸው ክህሎት መዘመር ነይነይ እምዬ ማርያም ማለት አይችሉም። አየሽው ደብተራ ቅኔ ሲመራ ማለት አይችሉም። በብዙዎች ዘንድ ደብተራ ዛሬ ጠንቋይ ነው። በብዙዎች ዘንድ በማን? በመምህር ግርማ አስተምህሮ። የኢትዮጵያን ታሪክ ቅድስት ቤተክርስቲያን ጽፋ ያስቀመጠችውን ብዙ ቤተክርስቲያንን ዛሬ የሚያቃጥሉ ሰዎች የደብተራ ትርክት፣ የደብተራ ታሪክ ብለው እንደሚያጥላሉትና ጆሮ እንደማይሰጡት ሁሉ ዛሬ በቤተ ክርስቲያናችን ውስጥ ደብተራ ማለት ሊያሳቅቅ ሆኗል። በመምህር ግርማ የተነሳ። በቻልኩኝና በተማርኩኝና በደረስኩበትና በሆንኩኝ ደብተራ፣ እንደው ያለ ስሜ ደብተራ አላችሁኝ እንጂ የመምህር ግርማ ደጋፊዎች አይገባኝም፣ አልተማርኩም እንጂ ብሆንማ በምን እድሌ፣ ብዙዎች ቢሆኑማ በምን እድላቸው። ዛሬ አንቺ፣ አንተ፣ እኛ ሁላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብራና ጽፋ ያስቀመጠችውን ታሪክ መዝግቦ የያዘልህ አንተ ደብተራ እያልክ የምትሰድበው ሳይሆን ደብተራ ብራና ፍቆ አለስልሶ ቀለም በጥብጦ ቀርጾ ዓለም ABCD ን በማያውቅበት ዘመን ታሪክን የጻፈልህ፣ እምነትህን የጻፈልህ፣ የመዘገበልህ ደብተራ ነው። አንተ የምትለው አይደለም ደብተራ። ስለዚህ ቅድስት ቤተ ክርስቲያናችን ሁሉን ነገር ለይታ የምታስቀምጥ ነች። መንጋን የምትመራ በአግባቡ እንጂ መንጋን እንደው እንደ መንጋ፣ እንደ ከብት መንጋ፣ እንደ እንስሳ መንጋ ግራና ቀኝ እንደማይል፣ ልክ ይሄ በመጽሐፍ ወተመሰሎሙ ከመ እንስሳ ዘአልቦ ልብ እንዳለው፣ ልብ እንደሌለው፣ እንደማያስተውል፣ ልብ እንዳልተሰጠው፣ ልብ እንደተነሳው፣ ልብ እንደሌለው፣ ግራ ቀኝ እንደማይል ወይንም እንደተለጎመ ፈረስ ሰውን እንዳያስብ አድርጋ የምትመራ አይደለችም ቤተ ክርስቲያን። አስብ ነው የምትለው፣ ቀና በል ነው የምትለው፣ መርምር ነው የምትለው፣ ጠይቅ ነው የምትለው፣ ተጠየቅ ነው የምትለው። ይቺ ነች ቅድስት ቤተ ክርስቲያን። አየው፣ ዛሬ የመምህር ግርማ ልጆች ስድባቸው ሁሉ ደብተራ ነው። አርጎልኝ ነው እንዴ የእናቴ ልጅ? አርጎልኝ ነው ወይ? አርጎልኝ ነው ወይ ደብተራ መሆን? በጣም ነው የሚያሳዝነው። ትንሽ ቆይተው በቅዳሴው ላይ ራሱ ደብተራ ስመ ገብርዋ ሲባል ራሱ ጆሯቸውን ሊያሳከካቸው ነው። ቅዱስ ያሬድ የእኛ ደብተራ፣ የደብተራ መነሻ፣ የደብተራ ምንጭ እንደሆነ አያውቁም፣ አላስተማሯቸውም። ማድበስበስ አይቻልም። ካህናትን በቤተ ክርስቲያን በፍጹም እንዳይሰሙ እጅግ መንገዱ ሰፊ በሆነ መልኩ መምህር ግርማ በቤተ ክርስቲያን ላይ ትልቅ ትልቅ ቤተ ክርስቲያናዊ የሆነ ብዙ ስህተት አለባቸው። እጅግ ብዙ መጽሐፋቸው በማለዳ መያዝ መመርመር አለበት። ይዘናል። በነጥብ፣ በኖት፣ በገጽ፣ በ page፣ በመስመር ብዙ አባቶች አይተውታል፣ አውቃለሁ፣ ዳሰውታል። ነገር ግን የምዕመናንን ስድብ በመፍራት ብቻ ዝም ብለዋል። መጨከን አቅቷቸው የጨከኑ ደግሞ ዛሬ ስድብ በስድብ ሆነዋል። ችግር የለውም እሱ። ነገር ግን እኛ ይህንን ከማስመዝገብና በእርግጠኝነት ጥልል ያለችው፣ ጽድት ያለችው፣ ኩልል ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ተለቅሞ ወጥቶ ከነ መምህር ግርማ ስህተት ለቤተ ክርስቲያን ለምዕመናን ሁሉ እንደሚታወጅ 100% እርግጠኛ ነኝ። ሜሮንን መሸጥ ታቦት እንደመሸጥ ነው ብዬ ቪዲዮ ሰርቻለሁ። በመካድ አይሆንም። ቅባ ቅዱሱን በራሱ መሸጥ ቤተ ክርስቲያንን መዝረፍ ነው፣ ሌብነት ነው። ካህን ሁሉ እየተነሳ ሱቅ ከፍቶ ቅባ ቅዱስ መሸጥ አይችልም። ለዚህ መሪ የሆኑ ነው መምህር ግርማ። የግለሰብ ቅባ ቅዱስ የለም፣ የቤተ ክርስቲያን ነው። መዳኛና ቅባ ቅዱስ ደግሞ በገንዘብ አይገዛም፣ አይገዛም በገንዘብ። ወርቅሰ ወብሩር አልብየ ወእምዘብየሰ እሁበከ ነው። ወርቅና ብር የለኝም ነው ያሉት ሐዋርያት። ጴጥሮስ ያለኝን እሰጥሃለሁ። ምንድን ነው ያለው? ጌታችን መድኃኒታችን ኢየሱስ ክርስቶስ። በክርስቶስ ስም ማዳን መፈወስ ነው። ሲፈወስ ደግሞ ክርስቶስ እንዳለው ውጣ ነው። ጻ እርኩስ መንፈስ፣ እርኩስ መንፈስ ውጣ። ተረፈ አጋኔን፣ ተረፈ ሰይጣን፣ የተቆራረጠ ሰይጣን ሰው ዘንድ አይቀርብም፣ አይቀርም። ፈውስ ፈውስ ነው፣ ትርፍራፊ የለውም። ግንባር ላይ ይታሰራል፣ ማጅራት ላይ ይታሰራል። ይህ ስርዓተ ቤተክርስቲያን መጽሐፍ ቅዱሳዊ አይደለም። ዛሬ ይሸኝልሃል በቀጠሮ የሚሸኛኝ በነገራችን ላይ ጓደኛሞች ወዳጆች ናቸው እንጂ ሰይጣን አይሸኝም። ሰይጣን ይገሰጻል፣ ይወጣል። ለአንዴና ለመጨረሻ ጊዜ ውጣ ነው ያለው ክርስቶስ። መሸኘት አይደለም፣ ውጣ ጻ ርኩስ መንፈስ። መጽሐፉ የሚለው ይህንን ነው። ክርስቶስ ያለው ይህንን ነው። ውጣ በስሙ ክርስቶስ ናዝራዊ፣ በክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በእግዚአብሔር ስም፣ በሥላሴ ስም፣ በቅዱስ ሚካኤል ስም ውጣ ከተባለ ይወጣል። ግንባር ላይ ታሰርና ተቀመጥ የሚባል ነገር የለም። ውጣ ነው። መሸኘት ወዳጅን ነው። ልጅ ሆነን ጓደኛሞች ሆነን አገር ቤት ከሰንበት ትምህርት ቤት እስከ ቤት 10 ጊዜ አብረን እየሄድን ቆይ ልሸኝህ፣ ቆይ ልሸኝሽ እየተባባልን እንመላለስ ነበር። ይህ የወዳጅነት ነው። ሰይጣን የኛ ወዳጅ አይደለም የምንሸኘው፣ እናስወጣዋለን። ከቃሉ ጀምሮ ቤተ ክርስቲያናዊ አይደለም። ይህን በደንብ ማወቅ አለባችሁ። ከቃሉ ጀምሮ አባቶቻችሁን ተመልከቱ። በየቤቱ መጥተው አባቶች ቤታችንን ጸበል በሚረጩ ጊዜ ጻ መንፈስ እርኩስ ነበር የሚሉት። ጻ መንፈስ እርኩስ፣ እርኩስ መንፈስ ውጣ። በዛ ውስጥ የታመመ ሰውም ቢኖር ከቤት ውስጥ ወንድም፣ እህት፣ እናት፣ አባት ድንገት ቤቱን ሲረጩ ግቢውን ሲረጩ ሰው ይታመማል። እርኩስ መንፈስ ይነሳል። የዛን ጊዜ ጻ መንፈስ እርኩስ ነው እንጂ ተሸኘልሽ ሸኘውልሽ የሚባል ነገር የለም። ውጣ ነው። በቅዳሴውም ይህ ነው።
ባረክናክሙ እምቤተ እግዚአብሔር፣ ከእግዚአብሔር ዘንድ ሆነን ባረክናችሁ፣ ከእግዚአብሔር ቤት ሆነን ባረክናችሁ። እርኩስ መንፈስ ራቅ ራቅ እምኔየ ወእምነ ኩልክሙ፣ ከኔ ይራቅ ከእናንተ ሁሉ ይራቅ ነው የሚለው ካህኑ። ስለዚህ የቤተ ክርስቲያን ቃሉን ራሱ የቀየሩ ናቸው። በደንብ መታወቅ አለበት። ስለዚህ መምህር ግርማ በማለዳ መያዝ የሚባል መጽሐፋቸው መመርመር አለበት። ሲኖዶሱ ይህንን ሊመረምር ይገባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት ቀኖና መሰረት የተጻፈ መጽሐፍ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መሰረት የተዘመረ መዝሙር እየተባለ የሚሸጠው ሁሉ የቤተክርስቲያን አይደለም። ዛሬ ስርዓት አልበኝነት ስላለ ምንም አይነት ሊቃውንተ ጉባኤ ጋር ሳይደርስ፣ ምንም አይነት መታረም ሳይገጥመው መዝሙር ይወጣል። ዛሬ መዝሙርና ዘፈን፣ መዝሙርና የተሐድሶዎችንና የጴንጤዎችን መዝሙር ከኢትዮጵያ ኦርቶዶክስ ተዋሕዶ መዝሙር መለየት እስኪያቅት ድረስ ችግር ሆኗል። የማይጠይቅ የማይማር ትውልድ እያፈራን ስለሆነ ለዚህ ነው አባቶቻችንን መንገር ጠርተው ሊጠይቁ ሊያጠሩት የሚገባው። በጣም እጅግ ብዙ የሚዘገንን መጽሐፉ ላይ የሰፈሩ ነገሮች አሉ፣ ቤተክርስቲያንን የማይወክላት አለኝ። መጽሐፉ አንብቤዋለሁ፣ ይዤዋለሁ። ቤተክርስቲያናዊ ያልሆኑ ብዙ የታጨቁ ሐሰቶች አሉበት። ቅዱስ ሲኖዶስ ጠርቶ ሊመረምራቸው ይገባል። ስንጠየቅ እናቀርባለን። የጠየቅነውንም እነ መምህር ግርማ ቀርበው ሊመልሱ አልቻሉም። አባቶች የጠየቁትንም የተለያዩ አባቶች የጠየቁትንም ሊቀርቡ አልቻሉም። ይሄ ሁሉ ይታወቅ። እንደሚሆን ግን እርግጠኛ ነኝ። በምን አግባብ ነው በማለዳ መያዝ የሚል የመምህር ግርማን መጽሐፍ ስናነብ ካፋሸከን፣ ካዛጋን፣ እንባችን ከመጣ፣ ጭንቅ ጭንቅ ካለ ሰይጣን አለብህ ብሎ የሚጻፍ መጽሐፍ ከየትኛው ቅዱሳን የተማሩት ነው? ድርሳነ ሚካኤል፣ ድርሳነ ገብርኤልን ደግማ ደብረ ሊባኖስ ገድል ቤት አትሄዱም እንዴ? በመቁጠሪያ እኮ መደብደብ መግረፍ የለም። ሰይጣን ያለበትም የሌለበትም በረከትን ለማግኘት፣ እርኩስ መንፈስ ደግሞ ያለበት እርኩስ መንፈሱ እንዲወጣለት ደብረ ሊባኖስ ገድል ቤት የሚባል አለ። ገድል የሚነበብበት ሌሊቱን ሙሉ ማንበብ ብቻ ቃለ እግዚአብሔሩን፣ ገድሉን፣ ድርሳኑን፣ ጸሎቱ ይደርሳል ሌሊቱን ሙሉ። ሰው ዝም ብሎ ቁጭ ይላል። የሚደበድበው የለም፣ የሚቀጠቅጠው የለም፣ የሚገርፈው የለም። ሰይጣን በመቁጠሪያ አይገረፍም፣ በጅራፍ አይገረፍም። የእናቴ ልጅ የትኛውም አስተምህሮ የለም። ለነገሩ እግዚአብሔር ይስጣቸው መምህር ግርማ አረጋግጠዋል። በህልሜ ነው ያየሁት፣ በቤተ ክርስቲያን አላገኘሁትም ብለዋል። ደብረ ሊባኖስ ስትሄዱ ቁጭ ነው የምትሉት። ገድሉ ሲነበብ ብቻ ያ ሰይጣን ይለፈልፋል፣ ይወጣል፣ ይገሰጻል። ያም ሰው ይድናል፣ ጸበል ይጠመቃል። ይህች ነች ቅድስት ቤተ ክርስቲያን። Mic ተደቅኖለት፣ ካሜራ ተደቅኖበት interview እያደረጉት አይደለም እንዴ? መሰረተ ሃይማኖትን እኮ አንድ መስመር ያላወቀ ብዙ የመምህር ግርማ ተከታይ የሰይጣንን ምስክርነት ኮሽ ሳይል፣ እግሩን ካጠፈ ሳይዘረጋ፣ ከዘረጋ ሳያጥፍ፣ ዓይኑን ከተከለ ሳያርገበግብ ሰይጣንን ያዳምጠዋል። አውደ ምሕረት ላይ ቁጭ ብሎ ቃለ እግዚአብሔርን ግን አያዳምጥም። ይሄ እውነት ነው፣ የሚዋሽ አይደለም። ፍሬውን ማየት ነው። ፍሬውን ማየት ነው። ፍሬው መጽሐፍትን አምጥቶ የሚነግር የለም። እሳቸው እንደዚህ ነበረብኝ ድኛለሁ፣ እሳቸው ከመጡ በኋላ ነው ሃይማኖቴን ያወቅኩት፣ እሳቸው እንደዚህ አድርገውኝ ነው የዳንኩት። በነገራችን ላይ ይሄ በራሱ ከመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ካደረገልን ውለታ፣ ከሞተልን ሞት፣ ከተገረፈልን ግርፋት፣ ከፈሰሰው ደሙ፣ ከተቆረሰው ቅዱስ ስጋው ጋር የሚጋጭ ነው። ይሄ ሁሉ የመምህር ግርማ አስተምህሮ ነው። እጅግ በጣም ብዙ። ስለዚህ መጽሐፉን ስታነቡ ይሄ psychological ጨዋታ ይሄ ራሱ ተጠርቶ መስተካከል አለበት። መጽሐፉ ራሱ አስተካክለው አርመው ሊያወጡ ይገባል መጽሐፉን። ይህ መጽሐፍ ግን ቤተክርስቲያኒቱን አይወክልም ተብሎ ቅዱስ ሲኖዶስ እንደሚበይን እርግጠኛ ነኝ። እውነተኛ ስራ ሲሰራ ይህ አስተምህሮ መምህር ግርማ የሚያደርጉት ትክክል አይደለም ብሎ ማስታወቂያ እንደሚያወጣ እንደሚበይን ጊዜው ሲደርስ እርግጠኛ ነኝ። ይመዝገብ፣ ይታወቅ። ይህ ትንቢት አይደለም፣ መጽሐፍ ነዋ፣ ስርዓተ ቤተክርስቲያን ነዋ። አልኳችሁ እኮ በፊት ነገርናችሁ እኮ መቁጠሪያን በስርዓተ ቤተክርስቲያን ጨምራችሁ ስታደርጉ ስንጠይቅ ስንጠይቅ ስናስተምር አስረግጠን ተናገርን እኮ። ይህ በስንክሳርም በድርሳንም በገድልም በመጽሐፍ ቅዱስም በቅዱሳንም በየትኛውም መልኩ የቅድስት ቤተክርስቲያን እንዳልሆነ 100% እንናገራለን። ካለ መጽሐፍት ይዛችሁ ኑ፣ ታሪክ ካለ አምጡ፣ ትውፊት ካለ አምጡ ብለን ደጋግመን ለወራት ስንናገር መልስ የሰጠ የለም። ጥቅስን የሚያጣመም ግን ነበረ። ከጥፋት ላይ ጥፋት። መጨረሻ ግን ምንድን ነው የመጣው? አይ ትውፊትም አይደለም፣ ገድልም አይደለም፣ መጽሐፍ ቅዱስም አይደለም። መምህር ግርማ ህልሜ ነው፣ በህልም ነው ያየሁት። አየው፣ ይህንን መጥቶ የሚነጋገር የለም። ስለዚህ ቅድስት ቤተክርስቲያን የምንናገረው ይህ ትክክለኛ እንደሆነ በመጽሐፍ ቅዱስ ስለምንመራ ነው። ይህ በደንብ ይታወቅ በደንብ። ስለዚህ መምህር ግርማ ቅባ ቅዱስ መሸጥ አይችሉም። ቅባ ሜሮን መሸጥ አይችሉም። በዚህ መልኩ ቤተ ክርስቲያን ላይ አጋንንትን ማስጨፈር አይችሉም፣ አይችሉም። መንፈስ ቅዱስ ጸጥ ባለ ቦታ ይረባል ይላል። ቅድስት ቤተ ክርስቲያን ስትሄዱ ታስታውሳላችሁ። መንፈስን ምንም ድምፅ ሳትሰሙ፣ ትምህርት ሳትሰሙ፣ መዝሙር ሳትሰሙ ሄዳችሁ ቁጭ ስትሉ መንፈሳችሁ ራሱ ይረካል። መንፈስ ቅዱስን ታገኛላችሁ። መንፈስ ቅዱስ ያለበት ቦታ ነውና። አሁንስ ለአጋንንቱ የሚያጨበጭብ ሕዝብ አስቀመጡ መምህር ግርማ አውደ ምሕረት ላይ ታቦተ ሕጉ ሲወጣ ክብረ በዓል ሲሆን ታቦተ ሕጉ የሚከብርበት የሚቆምበት ቦታ ላይ ሙስሊሞች መጥተው አጋንንት ያለባቸው፣ ኦርቶዶክሶች መጥተው አጋንንት ያለባቸው ጠንቋይ ነን ያሉ ጥንቁልናን እንዴት እንደሚያደርጉ ታቦተ ሕጉ የሚከብርበት አውደ ምሕረት ላይ አጋንንቱ ጥንቆላን ይናገራል። እንዴት እንደሚጠነቁል፣ እንዴት እንደሚጨፍር፣ እስክስተኛ እስክስታ እስቲ እንዴት ነው የምትለው ተብሎ ታቦተ ሕጉ የሚከብርበት አውደ ምሕረት ላይ መምህር ግርማ አጋንንቱን እያናገሩት እስኪ እንዴት ነው የምጠነቁለው? እኔ ዘፋኝ ነበርኩኝ፣ እኔ እስክስተኛ ነበርኩኝ፣ እስኪ እንዴት ነው የምዘፍነው? አውደ ምሕረቱ ላይ ታቦተ ሕጉ የሚከብርበት ላይ በእስልምኛ ምንድን ነው የሚባለው? ይሄ መንዙማ መንዙማ እያልኩኝ ነበር እንደዚህ የምለው። እስኪ እንዴት ነው መንዙማ የምትለው? ታቦተ ሕጉ የሚከብርበት ቦታ ላይ እንዴት ነው ነገሩ? ይህ ስርዓት ከወዴት ነው? እንዴት ነው ይህ የማይገዳችሁ? ስለዚህ መምህር ግርማ ቃል በቃል ማስረጃ በማስረጃ ትምህርታቸው ራሱ የሚሰጡት እጅግ ብዙ ትምህርት ቤተክርስቲያን ከምታስተምረው የወጣ ብዙ ትምህርት አለ። የስህተት ትምህርት የተያዘ የተመዘገበ አለማወቅ ከሆነ አባቶቻችን ሊያስተምሯቸው ይገባል። ከተማሩ በኋላ ያንን አስተካክለው ያስተምሩ።
ታቦተ ሕጉ የሚከብርበት ቦታ ላይ ሰይጣንን ወይም ደግሞ ዘፋኝን ወይም እስክስተኛን አያስደንሱ፣ ነውር ነው። ይሄ ስርዓተ ቤተክርስቲያንን መጣስ ነው። ሌላው ደግሞ ማናለብኝነት፣ አመፀኛነት፣ ቅድም ጠቅሼዋለሁ። ያለ ስርዓት መሄድ መምህር ግርማ ከቤተክርስቲያን በላይ ሊሆኑ አይችሉም በፍጹም። ቅዱስ ፓትርያርኩ ከቤተክርስቲያኑ በላይ አይደሉም። ጳጳሳቱ ከቤተክርስቲያን በላይ አይደሉም። ማንም ከቤተክርስቲያን በላይ አይደለም። ማንም። ስርዓተ ቤተክርስቲያን መጽሐፍ ቅዱሳዊ ነው። ስለዚህ ሱቅ ከፍቶ ንዋያተ ቅድሳት፣ መጻሕፍት፣ ልብሰ ተክህኖ፣ መቁጠሪያ፣ የተለያየ ነገር የሚሸጡ አሉ፣ የማይሸጡ አሉ። ነገ ምን ሊሸጡ ነው? ምን ሊደረግ ነው? ስለዚህ ቤተክርስቲያን የደነገገችው ስርዓት ስላለ ይሄ ሁሉ ይታሰብበት። ስለዚህ መምህር ግርማ በጊዜው ጊዜ ቅዱስ ሲኖዶሱ ጠርቶ ይጠይቃቸው ዘንድ እጅግ ብዙ ስርዓትን ቀኖናን ያስጣሱበት ምስጢረ ሜሮንን፣ ምስጢረ ቀንዲልን፣ ምስጢረ ክህነትን፣ ሰባቱ ምስጢራተ ቤተ ክርስቲያንን አፋልሰዋል። መጠየቅ እንችላለን። አስረዳ፣ አምጣ፣ መረጃ ማለት ይቻላል። እናቀርባለን። እጅግ ብዙ ሰዎች አሉ። እኔ ራሴን ነው የምናገረው። በደንብ በመረጃና በማስረጃ ማቅረብ እችላለሁ። እስከ ዛሬም መጥተው ይጠየቁ፣ ያስተምሩ፣ ልጠይቃቸው ብዬ ጠይቅ ያለው አልመጡም፣ አልፈቀዱም። ማድረግ ያለብኝን ነው ማድረገው። ብዙ ወንድሞችም አድርገዋል። አሁንም የማጠቃልለው በዚሁ ነው። መምህር ግርማ ከቤተ ክርስቲያን አይበልጡምና የተሳሳተ አስተምህሮ አለባቸውና አንድ ቃል ልጨምርላችሁ። መጽሐፍ ምን ይላል መሰላችሁ? ብዙዎች አሁንም የምናዝንላቸው እንጂ የምናዝንባቸው ያልሆኑ ብዙ የመምህር ግርማ ተከታዮች እጅግ ብዙ ተሳዳቢዎች፣ በጣም ተሳዳቢዎች ናቸው። እጅግ በጣም እጅግ በጣም የሚታይ ስለሆነ ነው፣ የሚታይ ስለሆነ ነው። ምንም ይሄ የሚሸፋፈን አይደለም። ስለዚህ እነዚህ ሰዎች የሚታዘንላቸው ናቸው። ነገር ግን አሁንም ለተሳዳቢዎቹም ሆኑ ለሚያስተውሉ አንድ ቃል እግዚአብሔር መጨመር እፈልጋለሁ። ሰዓት ላለማባከን ከቃሌ ላይ ያዋለሁ። እንደዚህ ይላል መጽሐፍ፣ እኛ ከሰበክንላችሁ እኛ ካስተማርናችሁ ውጪ የተለየ እንግዳ የሆነ ትምህርት ከሰማይ እንኳን መልአክ ቢነግራችሁ ይላል እርሱ የተረገመ ይሁን፣ አይነግራችሁም እንጂ። ያን ያህል ለማሳየት ነው። ተመልከቱ፣ ያን ያህል ሐዋርያው ጳውሎስን ነው የምትቀበሉት ወይስ መምህር ግርማን ነው? በእርግጥ እጅግ መስመር ከመልቀቁ የተነሳ ራሱ መምህር ተስፋዬ ምን ብሏል? ጊዜ ሲኖር እመጣበታለሁ። ያልታደልን ሆነን ነው እንጂ የሆነ 100 ዓመት 200 ዓመት በኋላ ቢሆን እኮ መምህር ግርማን በገድል ነበር የምናነባቸው፣ ገድል ሊጻፍላቸው ይገባ ነበር ብሎ እስከዛ ድረስ ተናግሯል። በነገራችን ላይ ይህ በራሱ ምን ያህል ይህ መጽሐፍ ቅዱሳዊ እንደሆነ ምዕመኑን ምን እየነገረ እንደሆነ ማስተዋል የምትችሉ ማስተዋል ትችላላችሁ። ቅዱስ እያደረጋቸው ነው። Already ብዙ ሕዝብ አስተምህሮውን መለየት እስኪያቅተው ድረስ ለቤተ ክርስቲያን ሳይሆን ለሰው ቆሞ ሳለ እሱም መጽሐፍ ቅዱስን አጣሞ ተርጉሞ ሳለ ጭራሽ በገድል ነበረ የምናነባቸው እስከ ማለት የተናገረላል። ይሄ ቃሉ የራሱ የመምህሩ ነው። የመምህር ተስፋዬ ቃል በቃል የራሱን ነው የነገርኳችሁ። እኔ ያሰብኩት ያመጣሁት ቃል በቃል አለ የተቀረጸ ቪዲዮ የራሱ። ሐዋርያው ጳውሎስን ነው የምታምኑት፣ የምትሰሙት፣ የምትቀበሉት መጽሐፍትን ነው የምትቀበሉት ወይንስ መምህር ግርማን ብዬ ላመጣሁት ነው? በእርግጥ አይደለም ተማሪዎቹ መምህር ተስፋዬ በዚህ ደረጃ አስቦ ምዕመኑ በዚህ ደረጃ እንዲያዩዋቸው አድርጓል። አንዳንዶች አፋቸውን ሞልተው እሳቸውንም መምህር ግርማንም ይሁን ሌሎቹንም እንደነ አባ ዮሐንስን አይነት ዘወንቅሸት እመጣበታለሁ። ምን ብለዋል? ከተክልዬ የማያንሱ። ሎቱ ስብሐት። እግዚአብሔር ክብር ምስጋና ለስም አጠራሩ ይሁንና ከተክልዬ ከመጥምቁ ዮሐንስ የማያንሱ ናቸው። እንደውም እነሱ ምን አደረጉ? አባታችን እኮ ይህን ይህንን አድርገዋል የሚል ትውልድ እጅግ የሚያጸይፍ፣ እጅግ የሚዘገንን፣ ልክ እንደ መናፍቃን፣ በቃ እንደ መናፍቃን። አሁን ባህሪው ግንዛቤው የመናፍቃን ነው። በነገራችን ላይ እመጣበታለሁ። የመናፍቃን፣ ያለ ሕግ ያሉ፣ ያለ ስርዓት የሚሄዱ መናፍቃን ጌታ ነገረኝ እንደዚህ ያለኝ ካሉ በቃ ኡኡ ይላል፣ ያጨበጭባል፣ ከወንበሩ ይነሳል፣ ይዘላል። ይህ እንግዳ የሆነ ጸያፍ ልምምድ ዛሬ ቤተክርስቲያናችን ውስጥ እየገባ ነው። ቅዱስ ሲኖዶስ ሆይ፣ ለራሳችሁና ለመንጋው ተጠንቀቁ የሚለውን መጽሐፍ አስባችሁ እንደምትሰሩ አምናለሁ። ይህንን አቀርባለሁ። ለዛሬው ይህ ነው መልእክቴ። ስላዳመጣችሁኝ አመሰግናለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሁል ጊዜ እንደምለው አገራችን ኢትዮጵያን፣ ሕዝባችንን ኢትዮጵያውያንን፣ እናታችን ቅድስት ቤተ ክርስቲያንን፣ እምነታችንን በፍጹም በፍጹም ዝም አንልም፣ አንዘነጋም። እመቤታችን እናታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ አበቃለሁ። እግዚአብሔር ይስጥልኝ።